አይነቶች ሳሙናዎች አሉ። ብዙ አይነት ፈሳሽ ሳሙናዎች አሉ። ብዙ አይነት ምርጫዎችን ተጠቅመን ከዛ ቆሻሻ ነገር እቃችንንም እኛ ልብሳችንንም ራሳችንንም ገላዎቻችንንም ልናጸዳ፣ ልንታጠብና ልናጥብ እንችላለን። አንድ ነገር አለ፣ አማራጭ የሌለው፣ ምርጫ የሌለው ደም። ምንም ነገር ኃጢአትን ሊያጸዳ አይችልም ከኢየሱስ ክርስቶስ ደም ውጭ። ዛሬ በወንድሞቼና በእህቶቼ እየተነገረ የቆየው የክርስቶስ ኢየሱስ ምጽአት፣ ይሄ አመጣጥ ከዚህ ቅጣት፣ ከዚህ ጥፋት፣ ከዚህ እሳት፣ ከገሃነም ፍርድ ለመዳን እንድንችል፣ እንድናመልጥ፣ የዘላለምን ሕይወት ወራሾች እንድንሆን እኔና እናንተ በጌታ በኢየሱስ አምነን ድነን ልጁ እንድንሆን ጥሪ እየተደረገልን ያለው። ታውቃላችሁ፣ አላቂና ዘላቂ የሚባል ነገር አለ። እቺ ምድር አላቂ ትባላለች። በዚህ ምድር ላይ ስንኖር ለጥቂት ጊዜ ነው የምንኖረው፣ ለጥቂት ጊዜ ነው የምንቀጥለው። ከዛ በኋላ የዚች ምድር ፍጻሜ ያበቃል፣ ይደርሳል። ከዛ በኋላ እቺ ምድር ትጠቀለላለች። ሁላችንም በነጩ ዙፋን ፊት እንቀርባለን። የምንቀርበው አስተያየት ለመስጠት ሳይሆን፣ የምንቀርበው አሻሽለን እንመለሳለን ለማለት ሳይሆን፣ ልንናገር ሳይሆን፣ በነጩ ዙፋን ፊት የምንቀርበው ሲነገረን አድምጠን ምላሻችንን ልንቀበል ነው። ወገኖቼ፣ ይችን እድላችሁን፣ እችን ቀን እድላችሁን የምታስተካክሉበት፣ ዘላለማችሁን የምትወስኑበት ይቺ ቀን እግዚአብሔር የሰራት ቀን ነች። ለእኔና ለእናንተ የተዘጋጀች ይቺ ቀን ነች። በዚች ቀን ላይ ደግሞ ድንቅ የሆነ ውሳኔ መወሰን እንችላለን። ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን መቀበል። ኢየሱስ ክርስቶስን ያመነ፣ በክርስቶስ ኢየሱስ ያመነ የዘላለምን ሕይወት ያገኛል። ወገኖቼ፣ እስካሁን ድረስ ብዙ ነገር እየተነገረ፣ ብዙ ነገር እየተባለ ቆይተናል። ስለ ልጁ ስለ ክርስቶስ።